ሀሎ ጤና ይስጥልኝ። አዲስ ነኝ የጥገኝነት ሂደት አማካሪ በጀርመን። እንዴት ናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁኝ። ይኸውም ምንድን ነው? የዱብሊን ሕግ ሂደት ምንድን ነው ይላል። ይህንን ሳታውቁ ጥገኝነት በጀርመን መጠየቅ እጅግ አደገኛ ነው። በዚህ ዙሪያ የምነግራችሁ ነገር አለኝ ዛሬ። ይህንንም ቪዲዮ የተዘጋጀበት ምክንያት ብዙ ሰዎች ይህንን ጥያቄ ስለጠየቁኝ ነው። ስለዚህ በጥሞና እንድትከታተሉኝ እንዲሁም ደግሞ ለማያውቁት ደግሞ subscribe፣ share በማድረግ እንዲያውቁ ለማድረግ ብትተባበሩኝ በጣም ደስተኛ ነኝ እና ወደ ቪዲዮው እንሂድ። Okay፣ ዛሬ እንግዲህ እንደ መነጋገሪያ ነጥቦች አንዳንድ ነጥቦች እዚህ አስቀምጫለሁኝ። እነሱም ያው እንግዲህ በዚህ በዱብሊን Verordnung ሶስተኛው በዛ ውስጥ የተወሰኑ ነጥቦች አሉ ማወራቸው። በመጀመሪያ ይህ Dublin Verordnung ማለት የዱብሊን ሕግ ሂደት ነው። ይህም መላው የአውሮፓ ሀገራት በተለይ በሸንጀን ውስጥ የሚገኙ ተሰባስበው ያጸደቁት ሕግ ነው። ሀገራዊ ሳይሆን አህጉራዊ ሕግ ነው። ይህም ምንድን ነው? ማንም ጥገኝነት ጠያቂ ከሌላ ክፍለ ዓለም መጥቶ ጥገኝነት የጠየቀበት ሀገር፣ አሻራ የሰጠበት ቦታ ያ የመጀመሪያው አገር ኃላፊነቱን ይወስዳል ይላል። ስለዚህ ጣሊያን ሀገር ድንገት አሻራ አድርጎ ወደ ጀርመን መጥቶ እንደገና አይ ጀርመን ነው መኖር የምፈልገው ብሎ ጀርመን አሻራ የሰጠ እንደሆነ እንግዲህ ኃላፊነት መውሰድ ያለባት በዚህ ሕግ መሰረት ጣሊያን እንጂ ጀርመን አይደለችም ማለት ነው። ስለዚህ ይህ ሕግ ማንም ሰው ኢትዮጵያዊ፣ ኤርትራዊ፣ ሌላውም ወደዚህ ሲመጣ ማወቅ አለበት። ዝም ብሎ መምጣትና ዝም ብሎ የትም እጅ አሻራ መስጠት በጣም በጣም ያስጠቃል፣ ችግርም ያመጣል። በ process ላይ ደግሞ ያው ብዙ ችግሮች ስለሚያመጣ ይህንን በደንብ አድርገን እናያለን። በዚህ ነጥብ ስር ሁለት ነገሮች አሉ ልናያቸው የሚገባ። አንደኛው የዱብሊን ሕግ ሂደት ነው። ሁለተኛው ደግሞ Drittstaatenbescheid የሚባለው ብዙ ጊዜ ያው እንግዲህ ይሄም አንዲት ሀገር ጥገኝነት ሰጥታው ያንን ጥገኝነት ተሰጥቶት መኖሪያ ፍቃድ ተሰጥቶት ያንን ቦታ አልፈልግም ብሎ ወደ ሌላ ሀገር ሄዶ እንደገና ጥገኝነት መጠየቅ ማለት ነው። እሱም በዱብሊን ሕግ መሰረት ሁለቱም ያስቀጣሉ ወይም ትክክል ያልሆኑ ናቸው። ስለዚህ ወደዛው ሀገር እንዲሄድ ይደረጋል ማለት ነው። በሶስተኛው ነጥብ ደግሞ ማየት የምንፈልገው ነገር ምንድን ነው? ኃላፊነት አወሳሰድ ሂደት እንዴት ነው? ኃላፊነት እንዴት ነው የሚወሰደው? ከዛ በኋላ ደግሞ የዱብሊን ሕግ ሂደት እሱንም ጨምረን እናያለን። በመጨረሻ አንድ ምሳሌያዊ case አነሳና በዛ ላይ አወራለሁ። I hope ይጠቅማችኋል። የሚጠቅማችሁ ትክክለኛ case ምሳሌያዊ ስም ሰጥቼ የአንድን ኢትዮጵያዊ ታሪክ በማምጣት በዛ ላይ ትንሽ እወያያለሁ፣ አወራለሁ። በምሳሌም ያው በደንብ አድርጎ እንዲገባችሁ ስለፈለግኩ ነው። ስለዚህ ወደ ቪዲዮ በመሄድ እንቀጥላለን ነው። Okay, so እንግዲህ የዱብሊን ህግ አካሄድ ያው ሁለት አይነት ነገሮች አሉ፣ በጣም ወሳኝ ነገሮች። የመጀመሪያው ያው ያልኳችሁ ነገር ነው። አንዲት ሀገር በስህተት ወይም ሳትፈልጉ፣ ብዙዎቹ አሁን በባህር በኩል ለሚመጡ ሰዎች ጣሊያን ወይም ስፔን ወይም ፖርቹጋል ሊሆን ይችላል፣ አስገድዳ አሻራ እንድታደርጉ ታደርጋቸዋለች። ያ ደግሞ ሁለት አይነት አሻራ ይኖራል። አንዳንዱ police control ሊሆን ይችላል። አንደኛው ግን ትክክለኛው አሻራ ነው፣ በ Eurodac system ውስጥ የሚገባ ነው። ስለዚህ እዛ ገባ ማለት ሁሉም የአውሮፓ ሀገራት ሊያዩት የሚችሉ፣ በተለይ ግን ሁለቱም actor ኦች፣ የመጀመሪያው ሀገር እና ሁለተኛው ሀገር በደንብ አድርገው control የሚያደርጉት ነው። እሱን መጠንቀቅ ያስፈልጋል። በሌላም በኩል ደግሞ በዚህ በአውሮፓ ሀገራት የሚመጡ ሰዎች በግሪክ ወይም በሮማኒያ በመሳሰሉት ሀገሮች የሚመጡ አሻራ ያለባቸው እንደሆነ ያ ነው። ይሄ ማለት ያ ነው። አሻራ ያለባቸው እንደሆነ ግን የሚፈልጉት ወደዚህ ወደ ጀርመን ወይ ወደ ሌላ ሊሆን ይችላል። ግን እዛ ድንገት አስገድደው አሻራ ሰጥተዋቸው አስደርጓችሁ ከሆነ then እዚህ ይሄ ጉዳይ እንደገና እንደሚነሳ ማሰብ ያስፈልጋል። እዚህ ላይ አሁን እያስፈራራኋችሁ አይደለም። ጉዳዩን እንድታውቁት ጉዳዩ ያስፈልጋችኋል። ማወቅ አለባችሁ። ገና ከመነሳታችሁ ከመሄዳችሁ በፊት ጉዳዩን በደንብ ማየት ማወቅ ስላለባችሁ ነው ይሄንን የምነግራችሁ። እና ይሄ system ሁሉም system አለ። ይሄ የ Eurodac system አሻራችን ሁሉ እዛ ይገባል። ሁሉም አሻራዎች የሚገቡበት ነው እና ለ5 ዓመት የሚቆይበት የአሻራ system ነው። በስምምነት ነገሮች፣ በምክንያት ነገሮች፣ ምክንያት ሲኖር ነገር ሊቀየር ይችላል። ግን ዝም ብሎ የሚቀየር አይደለም። Okay፣ አሁን ለምሳሌ እንበል አንድ ሰው በጣሊያን ሀገር አሻራ አለው፣ ሳይፈልግ ነው የሆነው። ግን ወደ ጀርመን መጥቶ እጁን የሚሰጥ ከሆነ፣ ጥገኝነት የጠየቀ እንደሆነ ጥገኝነቱ ወዲያውኑ አይታይም። ጥገኝነት ስለቆየ ብቻ ጥገኝነት ተጀመረ ማለት አይደለም። ስለዚህ ይህ process ይጀምራል ማለት ነው። ወደዛ አገር የመሄጃ process ይጀምራል። ሁሉም of course በጊዜ limit አለው። በ limit ነው የሚሆነው። ያንን ቀስ ብዬ እመጣበታለሁኝ እና ያ ነው አንደኛው። ያንን መጠንቀቅ ያስፈልጋል። ከተቻለ ከሆነ ደግሞ የእጅ አሻራ ያለባችሁ ሰዎች ብዙም ያስፈራ ነገር አይደለም። ምክንያት መናገር ይኖርባችኋል ማለት ነው። ጀርመን ውስጥ ሶስት ጊዜ ልትጠየቁ ትችላላችሁ። ሶስት አይነት የ interview የሚመስል ነገር አለ። የመጀመሪያው የ30 ደቂቃ ጥያቄ ነው። ትንሽ ብቻ ነው የምትጠየቁት። ያን ከዛ ሁለተኛው ግን ይሄ የ Dublin Verordnung፣ የዱብሊን ጀርመን በእርግጥ ኃላፊነት አላት ወይ በእናንተ ላይ ብላ የምታረጋግጥበት ነው። ከዛ አሻራ ከሰጣችሁበት አገር ጋር የምትነጋገርበት ጊዜ ነው፣ ትጠይቃለች ማለት ነው። ያንን በደንብ አድርጋችሁ ማወቅ አለባችሁ። ሶስተኛው ደግሞ ሶስተኛው interview የተጠራችሁ እንደሆነ መመለስ አይኖርባችሁም ማለት ነው። ጀርመን ኃላፊነት ወስዳ የእናንተን ጥገኝነት ሂደት process ጀምራለች ማለት ነው። ይህንን አስረግጬ መናገር እፈልጋለሁ። Okay፣ የሁለተኛውን ትንሽ ሰፋ ለማድረግ ያህል ግሪክ አገር የመኖሪያ ፍቃድ Aufenthaltstitel ወይም residence permit የተሰጣት ወይም የተሰጠው ሰው ወደዚህ ሲመጣ እንዴት ነው የሚሆነው? ወደዚህ ወደ ጀርመን መጥቶ ጥገኝነት ገና እንደገና እንደ መጀመሪያ ሲጠይቅ በጣም አደገኛ ነው። ሁልጊዜ አደገኛ ነው። ምክንያት ሊኖር ይገባል። ያለ ጥሩ ምክንያት፣ ጥሩ ምክንያት ምንድን ነው? ልጆች ሊኖሩት ይገባል። ልጆች ሊኖሩሽ ይገባል እዚህ፣ ወይም በህመም ወይም እጅግ አስቸጋሪ በሆነ ኦፔሬሽን ወይም በሌላም ነገር፣ ወይ ባለቤት እዚህ ባል እዛ፣ ሚስት እዚህ ባል እዛ፣ እንደዛ አይነት ነገር መሆን አለበት። የቤተሰብ ችግር ሊኖር ይገባል። የሆነ በዛ በዛ ምክንያት ብቻ ነው ጥገኝነት የተሰጠው በሌላ ሀገር ሰው ወደ ጀርመን መጥቶ እዚሁ ጥገኝነቱን ወዲያውኑ የሚቀየርለት እዚሁ የሚሆነው። አለበለዚያ single ሆኖ ዝም ብሎ ከመጣና ተመሳሳይ ጥያቄ ጥሩ ምክንያት ጥሩ case እንኳን ቢኖረው በጣም አስቸጋሪ ነው። ወዲያውኑ unzulässig ወይም ያልተፈቀደ፣ አልተፈቀደም፣ ጥያቄው ራሱ የጥገኝነት ጥያቄው ራሱ የተፈቀደ አይደለም፣ ትክክለኛ ያልሆነ በሚል ነው reject የሚደረገው እና automatically ወደዛ አገር እንዲሄድ ይገፋል። የሚገፋውም በህጉ መሰረት ነው። ሰው ያው ይግባኝ የሚባል ነገር አለ፣ አካሄድ አለው። ቢሆንም ግን ያንን እጅግ አድርጎ ማሰብን ይጠይቃል። እና እነኚህ ሁለቱ የዱብሊን አሰራሮች በደንብ አድርጋችሁ አስቡ። ጥገኝነት ሁለተኛ ቦታ ሄዶ ሲጠይቅ እና ጥገኝነት አግኝቶ እንደገና ወደ ሁለተኛ ቦታ ሲሄድ እነዚህ ሁለት foul ኦች ናቸው እና እነኚህን አስቡ። Okay፣ አሁን ደግሞ ወደ ኃላፊነት አወሳሰድ እንሂድ። ሀገራቶች እንዴት ነው ኃላፊነት መውሰድ እንዴት ነው የሚወስዱት? ጀርመን አሁን ጣሊያን ሀገር አሻራ ያለው ሰው እዚህ መጥቶ ኃላፊነቱን እንዴት ነው የምትወስደው? Of course የራሱ የሆነ የጊዜ limit አለው። የጊዜ እንትን አለው። በጊዜ ነው ሁሉም፣ በወራቶች ነው። 6 ወር የሚባል አለ። 6 ወር ጀርመን ትጠብቃለች ማለት ነው። በ6 ወር ውስጥ መልስ መመለስ አለበት ወይም ጣሊያን react ማድረግ ይኖርባታል ማለት ነው። ስለዚህ ያንን ጠብቆ ነው። ምንም ካልተባለ ግን ዞሮ ዞሮ ጀርመን ኃላፊነቱን የመውሰድ chance ኡ ይኖራታል ማለት ነው። ሌላው ደግሞ የ system ችግር systemischer Mangel ሲኖር በዛው በ asyl በጥገኝነት ሂደት ውስጥ ችግሮች ሲኖሩ፣ ስለዚህ ምንም አይነት መመላለስ አይኖርም ማለት ነው ጀርመንና ያቺ ሀገር። በዛ ምክንያት ከዛ በኋላ ነገር ይቀየራል። ነገር ይቀየርና ምንም reaction ከሌለ ቶሎ ያ እንትን ጀርመን ኃላፊነቷን የመውሰድ እንትን ይኖራል። ወይም react ከተደረገ ከዛኛው ሀገር Überstellungsfrist ወይም የሚሰጥበት ወይም deport ወደዛ ሀገር የሚደረግበት የጊዜ limit እንትን ካለቀ በዛው በ system ችግር ማለት ነው ኃላፊነቱን ይወስዳል ይሄ ሀገር ማለት ነው። ሶስተኛው ደግሞ inhuman በሆነ መልኩ ያንን ሰው ጥቃት የደረሰበት እንደሆነ የ asylum system of course Mangel አለው፣ ችግር አለው። ቢሆንም ግን ያ ሰው ያ ጥገኝነት የጠየቀ ሰው በዛ አገር ኢሰብአዊ በሆነ መንገድ ችግር የደረሰበት እንደሆነ ያንን ደግሞ ማሳወቅና proof ማድረግ ከቻለ እቺ ሀገር ኃላፊነቱን መውሰድ ትችላለች። በዚህ ሁኔታ ነው። እነዚህ ሶስቱ መሰረታዊ የኃላፊነት አወሳሰድ መንገዶች ናቸው ማለት ነው። ስለዚህ በደንብ እንድታስቧቸው ፈልጋለሁኝ። ምክንያቱም በዚህ ሁኔታ ውስጥ ያለ ሰው ሳያውቀው በዚህ ሂደት ስለሚሄድ ሂደቱን መረዳት እንዲሆንላችሁ ስለፈለግኩ ነው። Okay፣ አሁን ደግሞ ወደ እስቲ የዱብሊን ሂደት የዱብሊን ህግ ሂደት ምን ይመስላል? Okay፣ ምን ይመስላል የሚለው ነው። መጀመሪያ ቅድም ትንሽ ነካክቻለሁ። ጀርመንም ሆነ ኔዘርላንድም ሆነ ስዊዘርላንድ ሆነ ምንም ሆነ መጀመሪያ check ያደርጋሉ። ኃላፊነት አለኝ ወይ የሚለውን check ያደርጉታል። የመጀመሪያው የ asylum ጥያቄ በአውሮፓ ውስጥ በ BAMF በኩል check ይደረጋል። BAMF ነው። BAMF ጀርመን ውስጥ BAMF ነው ይህንን check የሚያደርገው። ይህንንም በጊዜ ገደብ ነው የሚደረገው። ለምሳሌ ከ3 ወር በኋላ 3 ወር በኋላ የጥገኝነት ጥያቄ ከቀረበ ከ3 ወር በኋላ በ BAMF በኩል እንግዲህ እንትን የመኖሪያ መኖር እንዲችል ይደረጋል። እንዲቆይ የሚቆይበት እንትን residence እንዲሰጠው ይደረጋል። ይሄ ደግሞ አንዳንዴ ሊያጥር ይችላል። ከ2 ወር በኋላ በተለይ ስሙ በ Eurodac system ውስጥ የገባ እንደሆነ ወደ 2 ያጥራል። ግን ደግሞ ያቺ አገር ምንም ካልመለሰች ወዲያውኑ ጀርመን ኃላፊነቱን ትወስዳለች። በዚህ ይህ የመጀመሪያው አካሄድ ነው። Okay፣ እዚህ ላይ ደግሞ ምንድነው 6 ወር ምንድነው ያንን ሰው ለመውሰድ አንዲት ሀገር 6 ወር ትጠብቃለች ብያችኋለሁኝ። 6 ወር የመጀመሪያው። ያ ሰው ግን ካልተደበቀ፣ ጣሊያን አሻራ ኖሮት ጀርመን መጥቶ እጁን ሰጥቶ ጀርመን ጣሊያንን እየጠየቀቻት ነው። 6 ወር አለ የመጠበቂያ። በዚህ 6 ወር ግን ያ ሰው መጥፋት የለበትም ወይም መደበቅ የለበትም። እዛው ከቆየ የቆየ እንደሆነ ነው ይሄ መጀመሪያው። ሁለተኛው ደግሞ 12 ወር፣ 12 ወር፣ ከ12 ወር የሚጠበቀው ደግሞ ያ ሰው ወንጀል ውስጥ ካልገባ ነው፣ ወንጀል ውስጥ የገባ እንደሆነ፣ ይቅርታ፣ ወንጀል ውስጥ የገባ እንደሆነ። Okay፣ 18 ወር መጠበቅ ያለበት ደግሞ ከተደበቀ፣ untergetaucht ማለት ከተደበቀ። አንዳንዴ ይጠፉና ከ18 ወር እስኪሞላቸው ከ18 ወር በኋላ ይጠፋል። ይሄ ህጉ ይጠፋል። አሻራው አይጠፋም፣ ይቆያል። ግን ህጉ ግን እሱ ይመለሳል፣ እሷ ትመለሳለች ወደዛ ሀገር የሚለው ህግ ይጠፋል። በዚህ ምክንያት ከ18 ወር ያ በኋላ እንትን ይላል ማለት ነው። የመጨረሻው ደግሞ እንግዲህ ሰው ብዙ ጊዜ ሲጨንቀው ወደዛ ሀገር ላለመመለስ ወደ የቤተ ክርስቲያን ጥገኝነት ይጠይቃል። እዚህ ላይ ግልጽ መሆን ያለበት ቤተክርስቲያን ጥገኝነት አትሰጥም። እዚህ ሀገር ግን የሆነ ባህል አለ፣ የቆየ ባህል አለ። ቤተክርስቲያን ነገሮችን ታስተካክላለች። አንዳንድ ሰዎች በቤተክርስቲያን ውስጥ ይቆያሉ። አሁን በዚህ 6 ወር ውስጥ ጣሊያን እሺ መልሱት ብትል ወረቀት ይደርሰዋል ያ ሰው። በቃ መመለስ አለብህ፣ በዚህ በዚህ ቀን ቶሎ መመለስ አለብህ፣ deport ወደዛ መደረግ አለብህ የሚባል ወረቀት ሲመጣ ይህ ሰው ወዲያውኑ Diakonie ወይም Evangelische Kirche ናቸው። ብዙ ጊዜ evangelical ቤተክርስቲያኖች ናቸው ይህንን ኃላፊነት የሚወስዱት። እዛ ተሄዶ ወረቀት ሁሉም ነገር ተሰጥቶ እነሱ እዛ ያሉ social worker ኦች facilitate ያደርጋሉ፣ ነገሮችን ያዘጋጃሉ፣ ከ BAMF ጋር contact ያደርጋሉ። ይህ ሰው እንዳለ ማለት ነው፣ አለ እና እዛ የሚቆየው ቤተክርስቲያን ውስጥ ሰው መቆየት አለ፣ ይቆያል እዛ። ግን ከዛ ቤተክርስቲያን መውጣት አይቻልም። ወጥቶ በፖሊስ የተገኘ እንደሆነ ህጋዊ አይደለም፣ ያስቀጣል፣ ያሳስራል። እዛ ቤተክርስቲያን ቆይቶ ያ ገደብ እስኪያልፍ ነው ቤተክርስቲያን የሚቆየው። ግን በህግ ዝም ብሎ ቤተክርስቲያን ጥገኝነት አትሰጥም፣ መንግስት ነው የሚሰጠው። ይህንን ጠንቅቆ ማወቅ ይጠይቃል ማለት ነው። Okay፣ አሁን ሁለት ምሳሌዎችን ላንሳ፣ ሁለት case ኦች። Okay፣ እንግዲህ case ነው የምንለው። ለምሳሌ እንበል አቶ ምሳሌ ነው፣ አቶ በለጠ ኃይሉ እንበል። ከኢትዮጵያ ተነስተው እንግዲህ በሮማኒያ በኩል ወደ ጀርመን ገቡ። ግን በሮማኒያ ተይዘው በግድ አሻራ ተደርጎባቸዋል። ስለዚህ ቢሆንም ግን ወደ ጀርመን መጥተው እጃቸውን ሰጡ። አሁን ወደ አካሄዱ ሂደቱ ምንድን ነው የሚመስለው? አቶ በለጠ አሁን ወደዚህ ነበር ያሰቡት፣ ወደ ጀርመን ነው መምጣት የፈለጉት። ግን እዛ አስገድደዋቸው አሻራ አድርገዋል። አሁን እዚህ እጃቸውን ሊሰጡ እጃቸውን ይሄዱና register ያደርጋሉ። ከዛ በኋላ እጃቸውን ይሰጣሉ። በሂደት ያው officially የጥገኝነት ሲጠይቁ አሻራ ማድረግ አለባቸው። አሻራ ሲያደርጉ እንግዲህ ይታወቃል ማለት ነው። ይህ በሮማንያ እንደነበሩ የሚያሳይ Eurodac ብያቸዋለሁ። Eurodac ይባላል፣ system ነው። ሁሉም ነገር እዛ ውስጥ አለ። በዛ ምክንያት እንግዲህ ታወቀ። ምንድን ነው ይህ ሰውዬ ማግኘት ያለ የሚያገኘው መጀመሪያ okay Ankunftsnachweis የሚባል ወረቀት ያገኛል። ከዛ ቶሎ Duldung ሊሰጠው ይችላል። ይህንን ማወቅ ያስፈልጋል። ቶሎ Duldung ሊሰጠው ይችላል። መደናገጥ አያስፈልግም። ምክንያቱ እዛው ስለሚነገረው ነው። ይጠብቃል። ሁሉም ነገር እንዲደረግለታል። ምንም ችግር የለውም። ግን እንግዲህ ከዛ ጀምሮ 6 ወር የሚባል አለ። 6 ወር የሚጠበቅበት አለ። ግን ከጥገኝነት እንደጠየቀ ከትንሽ ጊዜ በኋላ የአንድ interview ወረቀት ይላክለታል። Interview ማድረግ አለበት። ያ interview የዱብሊን interview ነው። እዛ ላይ የሚወሩ ነገሮች ሁሉ ለምን ከሮማንያ ወደዚህ መጣ ነው። ለምን ከሮማንያ ወደዚህ መጣ አቶ በለጠ? አሁን እዚህ የጥገኝነት ጥያቄም የጥገኝነት interview ም አይደለም በፍጹም። ይህ ለምን ሮማንያ ናት መውሰድ ያለባት ኃላፊነቱ ለምን መጣ የሚለውን ለማረጋገጥ ብቻ ነው። አንድ ሰዓት ሊፈጅ ይችላል ወይም ከዛ ባነሰ ወይም በላይ። ስለዚህ ከዛ በኋላ እንግዲህ መጠበቅ ነው። ሮማንያ react ልታደርግ ትችላለች፣ መልስ ልትሰጥ ትችላለች፣ ወይም ሂደቱ በዛ መልኩ ነው የሚሄደው። ግን ከዛ እንግዲህ ያው ደብዳቤ ይመጣለታል የዱብሊን አካሄዱ እንዴት እንደሆነ ወይም መሄድ አለበት የለበትም የሚለው Bescheid ይመጣለታል። ምንም reaction ከሌለ በዛ በኩል ስለዚህ ኃላፊነቱ ጀርመን እንደምትወስድ የሚያሳይ ምንድን ነው ሶስተኛው interview Anhörung። አሁን ዱብሊን የሌለው Anhörung ነው። በጣም የሚገርማችሁ እስካሁን የበለጠ የጥገኝነት ሂደት አልተጀመረም ነበር። አሁን ላይ ነው የሚጀምረው። ከሮማንያ ምንም reaction ከሌለ አሁን ላይ ይጀምራል። ጀርመን ውስጥ የመኖር እንትን መብት አሁን አለ ስለተባለ ኃላፊነቱም ጀርመን ስለወሰደች ጀርመን ትቀጥላለች ማለት ነው። ይህ እንግዲህ ጥሩ ሆኖ ከሄደ ነው። አይ መመለስ ያለበት እንደሆነ ግን ከተነገረው በል እንግዲህ ከዚህ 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 በዚህ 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 ጊዜ መመለስ አለብህ፣ እንዲህ እንዲህ ተዘጋጅ ምናምን የሚባል ነገር አለ። ያ ደብዳቤ የደረሰው ሰው ምንድን ነው ማድረግ? ምን አይነት chance ነው ያለው? አሁን ነግሬያችሁ በነገርኳችሁ ሂደት ከሄድን ምንድን ነው ማድረግ ያለበት? ይህንን ደብዳቤ ሲደርሰው እዛው ላይ ይህንን ለዚህ ውሳኔ ተቃውሞ ካለህ ይግባኝ በል ይላል። በአንድ ሳምንት ውስጥ ይግባኝ በል፣ አንድ ሳምንት ውስጥ። ስለዚህ ወዲያውኑ ጠበቃ መያዝ ይቻላል። በጠበቃ ጉዳዩን ማንከባለል ይቻላል። ያ በጣም አስፈላጊ ነገር ነው ማለት ነው። በዛ መልኩ መሄድ ይቻላል። አይ ጉዳዩን እሺ ተቀብያለሁ ሄዳለሁም ይቻላል፣ መሄድ ይቻላል ማለት ነው። እነኚህ ይህን አሰራሮቹ እንደዚህ ናቸው። ካልተቀበሉ መሄድ አለብህ ከተባለ በዚህ ሁኔታ ብቻ ነው የሚሄደው። አለበለዚያ ይህ ሰው ያ ወረቀት እንደደረሰው አቶ በለጠ ወደ ቤተክርስቲያን፣ ወደ Evangelisch Church እንግዲህ contact በማድረግ ጊዜውን ማራዘም፣ እንዲራዘም እና እዛው መቆየት እንዲችል ማድረግ ይችላል ራሱ። ግን ከዛው ቅጥር ግቢ መውጣት ግን አይችልም። ከቤተክርስቲያን መውጣት አይችልም። እዛ የሚቆየው እዛ እየቆየ እንደሆነ BAMF notify ይደረጋል፣ ያውቃል። ቢሆንም ግን ያንን የጊዜ ገደብ መውጣት አለበት፣ የሚወጣበትን የጊዜ ገደብ እስኪያልፍ ድረስ እዛ መቆየት። አለበለዚያ አቶ በለጠ የሆነ ወንጀል ውስጥ ገብተው ከሆነ then 12 ወር ይሆናል። ወይ ይሄ ደብዳቤ እንደደረሰው ጠፍቶ የሆነ ቦታ የሆነ ሰው ጋር ጠፍቶ ከተሰውሮ ከቆይቶ 18 ወር የሞላው እንደሆነ ከዛ በኋላ ደግሞ ጉዳዩ እንደገና ይቀጥላል ማለት ነው። ይህንን እጅግ አድርጎ ማሰብ ያስፈልጋል። አቶ በለጠ በዛ መልኩ ነው እንግዲህ ሂደታቸው የሚሄደው ማለት ነው። እና ብዙ የሚያስፈራ ነገር አይደለም። አካሄድ ነው፣ ሂደት ነው። ነገር መቀየር ይችላል ወይ? በሂደት መቀየር ይችላል። በተቻለ መጠን ሰው ሌላ ቦታ አሻራ አንዳንዴ ያው control ማድረግ አይቻልም፣ ከባድ ነው። ግን አሻራ እንትን ላለ ማለት መሞከር በጣም አስፈላጊ ነው ማለት ነው። ሁለተኛው ምሳሌ፣ okay፣ ሁለተኛው ምሳሌ ወይዘሮ አልማዝ ከኢትዮጵያ ተነስተው ወደ ግሪክ ሄዱ። ግሪክ ጥገኝነት ጠየቁ። ከዛ ጥገኝነት ተሰጣቸው። Residence permit የመኖሪያ ፍቃድ ሁሉ አግኝተዋል አቶ አልማዝ። ግን ከ2፣ 3፣ 4 ዓመት በኋላ አይ ይቅርብኝ፣ ብዙም እንትን አይደለም፣ አይመችም፣ ወይም ሌላ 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 ምክንያት አላት። ከዛ ወደ ጀርመን መጥታ ጥገኝነት ጠይቃለች። አሁን እሷ ልጆች actually አላት፣ ልጆች አላት። ከነ ልጆቿ ነው ወደዚህ የመጣችው። ግን ባለቤቷ እዚህ ነበረ ድሮ። Okay፣ አሁን ወደዚህ ይዛ ስትመጣ ልጆቿን ጥገኝነት እንደገና ስትጠይቅ፣ አንቺ እኮ ጥገኝነት አግኝተሻል፣ ለምንድን ነው የመጣሽው? ምክንያቷን ትዘረዝራለች። ልጆች ይሄ የቤተሰብ ጉዳይ ነው፣ ከቤት ከልጅ ከአባታቸው ጋር መሆን ስለሚፈልጉ ነው። እኛም መሰባሰብ ስለፈለግን ነው። እሱ ወደዛ መምጣት ስለማይችል እኛ ወደዚህ መጣን። ስለዚህ ይህ case አሁን በደንብ ካያችሁት ምንድን ነው፣ እቺ ሰው ጥገኝነት አግኝታለች በግሪክ፣ ግን እዚህ መጥታ ስትጠይቅ ምንድን ነው መብቱ ይፈቅድላታል ወይ? Actually በመሰረቱ እንደዚህ አይፈቅድም፣ አይሆንም። ግን ምክንያቶች፣ valid የሆኑ ምክንያቶች ያስፈልጋሉ። ቤተሰብ፣ ይሄ የቤተሰብ reunion case ከሆነ በዛ መልኩ ሊታይ ነው ማለት ነው። Process ይፈልጋል of course፣ ግን በዛ መልኩ ከታየ ይሳካል። በዛ መልኩ ባይሆን ኖሮ ወይዘሮ አልማዝ single ብትሆን ኖሮ እና single ሆና እዚህ ብትመጣ ጀርመን በጣም ከባድ ነው። እጅግ በጣም ከባድ ነው። እኔ አይቀበሏትም። የመጀመሪያው ላይ asylum process ራሱ አይጀመርም። ጉዳዩን እንኳን ወደ ፍርድ ቤት ብትወስደው ፍርድ ቤት የግሪክ ውሳኔን ያከብራል። እርስ በርስ ይከባበራሉ። ስለዚህ በጣም single ተሆኖ ያለምንም ምክንያት ዝም ብሎ መቀየር ማለት በጣም አስቸጋሪ ነው። ስለዚህ የበለጠና የአልማዝ የተለያየ ታሪክ ሰምተናል። I hope ይጠቅማችኋል ብዬ አስባለሁ። ይህንን የዱብሊን Verfahren ወይም የዱብሊን ህግ ሂደት በዚህ ጊዜ አሁን ታውቃላችሁ። ይህንን ቪዲዮ በደንብ አድርጋችሁ ሰምታችኋል ብዬ አስባለሁ። እና ለሌሎች እባካችሁ ለሌሎች share አድርጓቸው እንዲገባቸው፣ ዝም ብለው ጊዜያቸውን እንዳያባክኑ። ዱብሊን ህግ አለማወቅ ጊዜን ያባክናል፣ frustration ይፈጥራል፣ ጭንቀት ይፈጥራል፣ ብዙ ጊዜ ስለሚወስድ ማለት ነው። መንገድ ነው። በጣም እጅግ በጣም ወሳኝ መንገድ ነው። ይህንን ማወቅ ማለት ጥንቃቄንም አብሮ ስለሚሰጥ ማለት ነው። በጣም ጥሩ፣ እንግዲህ በጣም አመሰግናለሁ ስላዳመጣችሁኝ፣ ስለተከታተላችሁኝ። መልካም ጊዜ ላለው ቻው።